ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አልይ በሌለበት ምድር ላይ መኖር ምንኛ ከፋ። በአንድ ወቅት ሁዘይፋ ዑመር ኢብኑል ኸጣብ ወዳሉበት ይገባሉ። ዑመርም ሰላሙ አለይኩም፣ እንዴት አደርክ ሁዘይፋ ይሏቸዋል። ግራም ያጋባውን ተከታዩን መልስ ይመልሱለታል። ፊትናን የምወድ ሆኜ አንግቻለሁ ያ ዑመር፣ እውነትን እምጠላ ያለ ውዱእ የምሰግድ አላህ በሰማይ የሌለውን እኔ በምድር ኖሮኝ አንግቻለሁ አሉ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ይህንን መልስ ሲሰሙ ፊታቸው በንዴት ተቀያየረ። ንዴታቸው ጦፎ እንዳለ ዓሊይ ኢብኑ አቡ ጣሊብ ረዲየላሁ አንሁ ወደ ዑመር ክፍል ዘለቁ። ምን ነው ያ ዑመር ፊትህ ልክ አይደለምሳ ቢሏቸው ከሁዘይፋ የሰሙትን አስደንጋጭ መልስ ነገሩት። የሙስጠፋው መሳይ የፋጢማህ ሙሽራ ቀጣዩ መልስ መለሱለት። ያ ዑመር አትቆጣ፣ ፊትናን የምወድ ሆኜ አንግቻለሁ ማለቱ ገንዘብና ልጆችን እወዳለሁ ማለቱ ነው። ጌታችን አላሁ ሱብሓነሁ ወተዓላ ያለውን በመንተራስ ገንዘቦቻችሁና ልጆቻችሁን ፈተና ብቻ መሆናቸውንና አላህም እርሱ ዘንድ ታላቅ ምንዳ ያለው መሆኑን እወቁ። ሱረቱል አንፋል ቁጥር 28። ሐቅን ወይም እውነትን የምጠላ ሆኜ አንግቻለሁ ማለቱ ደግሞ የማይቀረውን ሞት የምጠላ ሆኜ ማለቱ ነው። ያ ዑመር ማንስ ቢሆን ሞትን ይወዳልና። ያለ ውዱእ እሰግዳለሁ ያለው ደግሞ ረሱላችን ላይ ሰለዋትን አወርዳለሁ ማለት ነው። ሰለዋት ደግሞ ያለ ውዱእ ያለ ቂብላ የሚሰገድ ሶላት ነው። ሶሉ ዐለይሂ ብሏልና። ለአላህ በሰማይ የሌለውን እኔ በምድር አለኝ ማለቱ ደግሞ ሚስትና ልጆች አሉኝ ለማለት ነው። ጌታችን አላህ ከነዚህ ነገሮች የጠራ ነውና። ዑመር ኢብኑል ኸጣብ ይህንን የጥበብ ቃል ሲሰሙ ነበር አልይ የሌለባት ምድር ላይ መኖር ምንኛ ከፋ ብለው ንዴታቸውን ወደ አጀባ የቀየሩት። ክስተቱን ታላቁ ሙፈሲር ኢማሙ ሻዕራዊ ከትበውታል። ውዱ ወንድሜ፣ ውዷ እህቴ፣ እኛም በእውቀት በሚበልጡን ሰዎች ላይ የቋንቋ ግድፈትና ጥፋቶች ከመፈለግ ይልቅ ከልሳናቸው ላይ ጥበብን እንቅዳ። ጥበብን የተሰጠ የመልካም ነገርን ዕድል ተሰጥቷልና። ሰላሙ አለይኩም። ሞት የምትሞትበትን ቀን አለማወቁ። በዚህች ምድር ላይ እንደ ሞት አስፈሪ ነገር የለም። የሰው ልጅ በታሪኩም ሆነ በሕይወት ዘመኑ ሞትን ይፈራል። እንደውም አማኝ ያልሆነ ሰው ከፈጣሪ ይልቅ ሞትን ይፈራል። በእርግጥ እንደ ሞት አስፈሪ ነገር የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ጥፍጥና ቆራጭ የሆነችውን ሞት ማስታወስን አብዙ። አዎ፣ ጥፍጥናን የሚቆርጥ ነገርን እንፈራዋለን፣ እንጨነቅለታለን። በዚህች ምድር ላይ አላሁ ሱብሓነሁ ወተዓላ ከሰጠን ጸጋዎች አንዱ የምንሞትበትን ቀን አለማወቃችን ነው። የሰው ልጅ የሚሞትበትን ቀን ቢያውቁ ኖሮ ግማሾቻችን ከቤት ባልወጣን ነበር። አንዳንዶቻችን በኸይር ነገር ላይ የምንበረታበት የምንደክምበት አባዜ ይፈጠር ነበር። ከልክ ያለፈ ኢባዳን በማድረግ ከሰውነት ልክ የምንወጣ ነበር። አሜሪካ ያለው ወንድም የመሞቻ ቀኑ ደርሶ አገር ለመቀበር ከቤተሰብ ጋር ገብቶ ከቤተሰብ ጋር ዘመድ አዝማዱ ሳይሞት በተሰባሰቡ ነበር።
ልጁም ከመሞቱ በፊት በጭንቀት መሞቱ፣ ማልቀሱ፣ መጨነቁ ነበር። ቤተሰብም ማዘኑ ነበር። አዎን ቀጣይ ተረኛ ሟች እናት ብትሆን ከዓመት በኋላ ትሞቻለሽ ተብላ እናት ደግሞ ቆጠራ ላይ ገብታለች። ልጅትም ስራዋን ትታ አንድ ዓመት ሙሉ እናቴን ልካድም ብላ ትቀመጣለች። ልጅት ስራዋን፣ ቤተሰቧን፣ ሁሉንም ነገር አታለች። እናት ገና ሳትሞት ወር እንደቀራት በመፍራት በማልቀስ አይኖቿ ሊጠፋ ነው። ጎረቤትም ገና ሳትሞት ይደርሷት ያስተዛዝኗት ይዘዋል። ሞት ቀጣይ ደግሞ ሌላ ሟች ይከተላል። ሟች የነገ ሟች ይሸኘዋል። አዎን መሞትን ስናስብ መልካችንን ከማሰብ የተነሳ የገረጣን፣ ከውፍረታችን የከሳን፣ በአጥንት የሚሄድ ሰው አይነት እንሆናለን። በመንገድ ላይ ስንሄድ ሞትን ከማሰብ የተነሳ ሰላምታ አንለዋወጥም። አዎን እናትም ለልጇ እማዬ ርቦኛል እራት እያለ ባልሰማችው ነበር። አዲስ የተጋቡ ፍቅረኛሞችም ፍቅራቸውን ባላጣጣሙ ነበር። ሰው ለሰውም እንዲህ ቀርበው ባላወሩ ባላወጉ ነበር። ሳቃችን አንሶ ለቅሷችን ይበዛል። ንግግራችን አንሶ ዝምታችን ይበዛል። ተስፋችን ተሟጦ ነገን እንጠላለን። ከሃዲያን ወይም አማጺዎቹ ደግሞ በክፉ ድርጊታቸው በበረቱ ነበር። ይህን ያህል ዓመት አለኝና ትንሽ ዘርፌ የምሞትበትን ቀን ልጠባበቅ ባለ ነበር። ብዙ ተፈኩራለህ ለመጻፍ ራሱ እስከሚከብድ ድረስ። ፈገግተኛው ጀናዛ። ምን ብታይ ይሆን እንዴ ፈገግ ያልከው? መዲነቱል ሙነወራ ውስጥ ጀናዛ በማጠብ ስራ ላይ የተሰማራ አንድ ግለሰብ በሬሳ አጠባ ወቅት ከገጠሙት ድንቅ ነገሮች መካከል አንዱን እንዲህ ሲል ይተርክልን ይዟል። ተክለ ሰውነቱ ከሴታ ሲበዛ የቀጨጨ፣ አካሉ በተበጫጨቀ ልብስ የተሸፈነ፣ ካገኘ በልቶ ካጣም ባዶ ሆዱን የሚያድር የአላህ ባሪያ ሌሊት ለተሐጁድ ቆሞ የጌታውን ቁርአን እያነበበ የሚያነጋ፣ ከሰዎች አይቀላቀልም። ብቸኝነት የህይወት ጌጡ ናት። በተበጫጨቀ ጨርቅ የተሸፈነ ጀናዛውን ወደ ማጠቢያ ክፍሉ ይዘነው ገባን። በተዘረጋው የጀናዛ ማጠቢያ እንጨት ላይ አስተኝተን ልብሱን አወለቅንለት። ጆሮአችን መልካም ይሰማ ዘንድ በማሰብ ቁርአን በስፒከር ከፍ አድርገን ከፍተን ማጠብ ጀመርን። ነፍሴ በእጁ በሆነችው ጌታ እምላለሁ፣ ጀናዛው የቁርአን አንቀጾቹን ሲሰማ ፈገግ አለ። ከፈገግታው የተነሳ ጥርሶቹ ተከፍተው ድዶቹ ይታዩ ጀመር። ቁርአኑን ስንዘጋው የተከፈቱት ነጫጭ ጥርሶቹ ይከደናሉ። የቁርአኑን ድምፅ ከፍ ስናደርገው ደግሞ ፈገግታና ሳቅ ከፊቱ ላይ ይታያል። በግርምት ተውጠን የእርሱን መልካም ኻቲማ እንዲወፍቀን አላህን እየተማጸንን አጥበን ጨረስን ይሉናል የታሪካችን አቅራቢ። ገጠመኙን እንዲህ በማለት ቀጠሉት። ከተቀበረ ከ12 ዓመታት በኋላ የመቃብሩ ስፍራ ለልማት ተፈለገና ተለዋጭ ቦታ ተሰጠን። በቅርብ ጊዜ የሞቱትን አጽማቸውን አውጥተን ወደ አዲሱ የመቃብር ስፍራ ወሰድናቸው። ከቀናት በኋላ ተጠራንና ወደ ቦታው አቀናን። ከአንድ ጉድጓድ አጠገብ ስራውን ያቆመ አንድ ዶዘር ወዳለበት አካባቢ ስንጠጋ ደስ የሚል ጠረን ይሸተን ጀመር። ወላሂ ከፈኑ እንኳ አልበሰበሰም፣ ሰውነቱም አልተቀየረም። ከሰዓታት በፊት የተቀበረ አዲስ ጀናዛ ነበር የሚመስለው። አፈር አካሉን መብላትን እምቢ አለች። ቁርአንን ታቅፎ የኖረን ሰውነት ለመብላት እንዴትስ ያስችላታል? ከፈኑን ስንገልጠው ያ ቁርአን ሲሰማ የሚንቀሳቀሰው ጀናዛ ነበር። የውመል ቂያማ ለቁርአን ባልደረባ አንብብ፣ ደረጃውንም ከፍ ብለህ ውጣ፣ ያንተ ማረፊያ የመጨረሻ አንቀጽ ቀርተህ በምትቆምበት ስፍራ ላይ ነው ይባላል። ይህ እውነተኛ ታሪክ እንጂ ልቦለድ አይደለም። አዳምጦ ባካፈለ ሰው ላይ ሁሉ የአላህ እዝነት ይስፈንበት። የተቃጠለ ዳቦ ማንንም አይጎዳም። በጣም ከረጅም ጊዜ በፊት አንድ ማታ ላይ ነው እናቴ በጣም የተቃጠለ ዳቦ ለአባቴ አቀረበችለት። ነገር ግን አባቴ ዳቦውን በልቶ ወደ እኔ ዞሮ የትምህርት ቤት ውሎህ እንዴት ነበር አለኝ። ምን እንዳልኩት አላስታውስም። የማስታውሰው እናቴ ዳቦ ተቃጠለብኝ ብላ ይቅርታ መጠየቋ ነበር። አባቴ መቼም ልረሳው የማልችለው መልስ ነበር ለእናቴ የሰጣት። የኔ ማር፣ የተቃጠለ ዳቦ ወዳለሁ እኮ አላት። የዛን ቀን ማግስት ወደ መኝታዬ ልሄድ ስል አባቴን አንድ ጥያቄ ጠየቅኩት። አባዬ ግን አንተ በእውነት የተቃጠለ ዳቦ ትወዳለህ አልኩት። እቅፍ አደረገኝና አየህ ልጄ፣ እናትህ ሁልጊዜ ስትለፋ ነው የምትውለው። በዚያ ላይ ደግሞ የተቃጠለ ዳቦ ማንንም አይጎዳም። ነገር ግን መጥፎ ቃላቶች ናቸው ሰዎችን የሚጎዱት። ሕይወት በጎዶሎ ነገሮችና ሙሉ ባልሆኑ ሰዎች የተሞላች ናት። እኔ ደግሞ በምንም ነገር ምርጥ ነኝ ብዬ አላስብም። በሕይወቴ የተረዳሁት ነገር ቢኖር የሰውን ጥፋት መቀበልና ልዩነትን በመቻቻል ማሳለፍ ነው። ይህ ደግሞ ዘላቂና ጤናማ ለሆነ ግንኙነት መሰረት ነው። በጣም ትልቅ ጸጋ ውስጥ ነን። ታዋቂው ዳኢ አምር ኻሊድ እንዲህ ይላል። በአንድ ወቅት ከሆኑ ወጣቶች ጋር ተቀማምጠን ሳለን እንደ ዋዛ የአላህን ሱብሓነሁ ወተዓላ ጸጋዎች መቁጠር ጀመርን። የትኛው ጸጋ እንደሚበልጥም አወጋን። ከኛ መካከል አንዱ ጤና ነው ሲል ተናገረ። ሌላኛው ልጆች ናቸው አለ። ሌላው ሰው ደግሞ ማየትና መስማት መቻል ነው አለ። ትልቁ ጸጋ እናቴ ናት ያለም አለ። እንዲሁ ሀብት የሰጠኝ ጌታ በእርግጥም ትልቁን ጸጋ ሰጠኝ ያለም ነበር። እስልምና ነው ያለም አለ። ከመካከላችን አንድ የ18 ዓመት ወጣት ግን አላሁ ሱብሓነሁ ወተዓላ ከሰጠን ጸጋዎች ሁሉ ትልቁ ጸጋ ጌታችን ራሱ ጌታችን መሆኑ ነው አለ። ትርጉሙ ምን ማለት ይሆን? ይህ ታዳጊ ወጣት በዚህች ዓለም ላይ ትልቁ ጸጋ ጉዳያችን ይዞ ያለው አላሁ ሱብሓነሁ ወተዓላ መሆኑ ነው ማለቱ ነው። እርሱ ነው ዋስትናችን። ልባችንን፣ እጃችንን፣ ግንባራችንን፣ ሁሉ ነገራችንን ይዞ ወደ መልካም ነገርና ወደ ስኬት የሚመራን አላህ ነው። ትልቁ የአላህ ጸጋ አላህ አላህ መሆኑ ነው። አላህም ጌታችን መሆኑ ነው። ጥራትና ልዕልና የተገባው ይሁን። በአላህ ጌትነት ወደድን። መልእክተኛው ነቢያችን መሆናቸውን ወደድን። እስልምናን ከሃይማኖት በኩል ወደድን። አላሁ ሱብሓነሁ ወተዓላ ለሚወደውም ለማይወደውም ሀብትን ይሰጣል። አላህ ላመነበትም ለካደውም ገንዘብን ይሰጣል። ጤና፣ ቤትና ንብረት ይሰጣል። እስልምናን ግን የሚሰጠው እርሱ ለወደደው ሰው ብቻ ነው። ወደ መንገዱ የሚመራው ራሱ የመረጠውን ሰው ነው። ስለዚህ ሙስሊም መሆን መመረጥ ነው። ሙስሊም መሆን መብለጥ ነው። ሙስሊም መሆን መወደድ ነው። ባይወደን ኖሮ መቼ ይሰጠን ነበር? አላህ ወዶን እስልምናን ሰጥቶናልና ክብር ምስጋና ለዓለማቱ ጌታ ይሁን። አላሁ ስብሓነሁ ወተዓላ ለኔ ላንተና ላንቺ ግን ሳንለምነው፣ ሳንማጸነው፣ ሳንወተውተው ሙስሊም አደረገን። ለኢብራሂም ዓለይሂ ሰላም አባት፣ ለኑህ ዓለይሂ ሰላም ልጅ፣ ለሙሐመድ ሰለላሁ ዐለይሂ ወሰለም አጎት ያልሰጠውን ጸጋ ለኛ ሰጠን። አላህ እስልምናን ሰጠን። አምላካችን ንጹህ የተፈጥሮ ሃይማኖትን ለገሰን። እንደ እስልምና መንገር የሆነ ሃይማኖት አለ? ለመረዳትም ሆነ ለትግበራ አይከብድም። ይህ በእርግጥም ትልቅ ችሮታ ነው። አላህ የትላልቅ ችሮታዎች ባለቤት ነው። እርሱ ችሮታውን ለሚሻው ሰው ብቻ ይሰጣል። ነገር ግን ብዙዎች አላህ የሰጣቸውን ጸጋ አያስተውሉም፣ አያስተነትኑም፣ አያመሰግኑም።
የእስልምና ጸጋ ከየትኛውም ጸጋ ሁሉ ግን የላቀ ነው። ቢመዘን ቢለካ የትኛውም ጸጋ አይደርስበትም። ምስጋና ወደ ቀናው መንገድ ለመራን ጌታ ይሁን። እርሱ ባይመራን ኖሮ ባልተመራን ነበር። እስልምናን ለሰጠን አላህ ምስጋና ይገባው በሉ። 11 የነቢዩ ሰለላሁ ዐለይሂ ወሰለም ድንቅ ባህሪያቶች። 1. ሰውን በጎሪጥ ወይም በጎን አያዩም። ማየት ከፈለጉ ሙሉ በሙሉ ዞረው ያዩታል። 2. ሰዎችን በአይነ ጥቅሻ አያናግሩም። መናገር የፈለጉትን በቀጥታ ይናገራሉ። 3. ምግብ ላይ አስተያየት አይሰጡም። የቀረበላቸውን ይበላሉ፣ ካልሆነ ትተውት ይነሳሉ። 4. አንድን ሰው በጥፋቱ አያሳንሱትም። ሲመክሩም ለሁሉም እንዲሆን ይናገራሉ። 5. ሰዎችን በመጥፎ አይጠረጥሩም። እገሌ እንዲህ አስቦ ነው ብለው በክፉ አያስቡም። 6. ሰው ሲያወራቸው ወሬውን ቢያረዝም እንኳ እስኪጨርስ ይጠብቃሉ እንጂ ተነስተው አይሄዱም። በመሃል ሌላ ሰው ከመጣም ይሄኛውን እስኪሸኙ አያናግሩትም። 7. አንድ ቃል እንደ ቀልድ ቢናገሩት እንኳ ሳይፈጽሙ አይተውትም። 8. አንድ ጉዳይ ለአኼራ ወይም ለዱንያ የማይጠቅም ከሆነ አይናገሩም። ንግግራቸው ሁሉ ጥቅም አለው። 9. ንግግራቸውን ሁሉ በብስራት ይጀምራሉ። አንድ ጥሩና አንድ መጥፎ ነገር ከተከሰተ ቅድሚያ ጥሩውን ይናገራሉ። 10. ገዳማ ናቸው። አንድ ጉዳይ ሲከሰት ጥሩ ያመጣልናል ብለው ተስፋ ያደርጋሉ። 11. ሲሄዱ ከፊት ልቅደም አይሉ። ከሚስቶቻቸው ጋር እንኳን ሲሄዱ ከጎናቸው ሁነው ነው። ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያት ድንቅ ቢሆኑም እነዚህን የጠቀስናቸው ብዙዎቻችን የማናተኩርባቸው የምሉዕነት መገለጫዎቻቸው ስለሆኑ ነው።